ትምህርት ቤቶችና ሃይማኖታዊ ግዴታዎች፣ አፋር ክልልና የደረሱ ውድመቶች፣ የሶማሌ ክልል መንግስትና ማስጠንቀቂያው፣ ፓኪስታንና የቁርአን ቃጠሎ።
ከጄይሉ 45 ጋር ሙስጠፋ መሐመድ።
አሸባሪው የህወሓት ቡድን በአፋር ላይ መልሶ በከፈተው ጦርነት በርካቶች ከቤት ንብረታቸው ተፈናቅለዋል። በአሁኑ ሰዓትም የአፋር ህዝብ ለማህበራዊና ኢኮኖሚያዊ ተግዳሮቶች ተጋልጧል። ስለዚህ ሁሉም ኢትዮጵያዊ ከአፋር ህዝብ ጎን በመቆም የአስቸኳይ ሰብአዊ እርዳታ ሊያደርግላቸው ይገባል እንላለን። የዛሬው ጄይሉ 45 የዕለቱ መልእክት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጄይሉ 45 ጀምሯል። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ጄይሉ 45 የሀገር ውስጥ የውጭና የቢዝነስ ዜናዎችን ወደ እናንተ የምናደርስ ይሆናል። በቅድሚያ ግን ከሀገር ውስጥ ዜናዎች እናልፋለን። በአዲስ አበባ ከተማ በሚገኙ ትምህርት ቤቶች ላይ የሚገኙ ተማሪዎች ባለው የትምህርት ስርዓት ሃይማኖታዊ ግዴታዎችን ለመፈጸም በመቸገራቸው ይህንን ችግር ለመቅረፍ እየሰራ መሆኑን የአዲስ አበባ መጅሊስ ገልጿል። ክራም አብዱ ተጨማሪ አላት።
ሴኩላሪዝም መንግስትና የሃይማኖት ተቋማት ባላቸው የስልጣን ድንበር አንዱ ከአንዱ ጫናና ጣልቃ ገብነት የሚለዩበት መስመር ነው። በተለይም ደግሞ መንግስታዊ ተቋማት የሁሉም ሕዝብ ሀብት በመሆናቸው ይህ ሊረጋገጥ የሚገባ በመሆኑ በመንግስታዊ የትምህርት ተቋማት ላይም የሚተገበር ነው። ይህንንም ድንጋጌ በተግባር ለማዋል በሀገራችን በሚገኙ የትምህርት ተቋማት ላይ ተማሪዎች በእስልምና ሃይማኖት ግዴታዎችን ለመተግበር እየተቸገሩ ይገኛል። የሴኩላሪዝም ጽንሰ ሀሳብ በትምህርት ላይ ስርዓተ ትምህርቱ በየትኛውም የሃይማኖት ቀኖና የተቃኘ ያለመሆኑን ማረጋገጥ እንጂ በመማር ማስተማር ሂደቱ ተሳታፊ የሆኑ ዜጎችን ከእምነት የጸዱ ማድረግ አይደለምና የተማሪዎች የእምነት ግዴታንና የትምህርት ስርዓቱን ህግጋት በምን መልኩ አስታርቆ መሄድ ይቻላል ለሚለው ጥያቄ ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የመሳጂዶች ተወካይ ከሆኑት ኡስታዝ መሐመድ ወርቆ ጋር ባደረግነው ቆይታ ተከታዩን ምላሽ ሰጥተውናል።
ትምህርት ቤት of course secular ነው። በህገ መንግስቱ መንግስትና ሃይማኖት ተለያይተዋል ብሎ ቀይ መስመር አስምሮበታል። ሰላት ትምህርት ቤት ውስጥ መስገድ አይቻልም። ያው እንደሚታወቀው ትምህርት ቤቶች የተለያዩ እምነት ተቋማት የሚራመዱበት ወይም ደግሞ የተለያየ እምነት የተከተሉ ተማሪዎች ናቸው ትምህርት ቤት ውስጥ የሚማሩ የሁሉም እምነት ተማሪዎች። ስለዚህ እዛ ውስጥ ሰላት ይሰገድ ቢባል የሌሎች እምነት ተከታዮች ደግሞ የራሳቸውን ሰበካ እናድርግ ይላሉ፣ መልኩን ይለውጣል። ስለዚህ ምንድነው እየተስማማን ያለ ነው? Secularism ነው። እንግዲህ secular ከተባለ ለማረጋገጥ ያህል ትምህርት ቤት ውስጥ የማይሰገድ ከሆነ በአቅራቢያቸው ሁለት መንገድ እንከተላለን። አንደኛው መስጊድ ካለ በአቅራቢያቸው ወጥተው እንዲሰግዱ ስምምነት ላይ እየደረስን እየሰገዱ ነው ያሉት።
ከኮቪድ-19 ወረርሽኝ መከሰት ጋር በተያያዘ ትምህርት ቤቶች ከተማሪዎች ብዛት አንጻር በፈረቃ ለማስተማር የተገደዱ ሲሆን ባለው የሰዓት መሸጋሸግ ምክንያት የተከሰተ ችግር መሆኑን ጄይሉ ቲቪ ያነጋገረው የአዲስ አበባ የአጠቃላይ ትምህርት ቤቶች ተማሪዎች ህብረት አሚር አቡበከር ኸይረዲን ተናግሯል።
ያው ተማሪውን ይበልጥ እንትን ለማለት ለማረጋጋት ሁለት ፈረቃ አድርገውት ተማሪውን ርቀቱን በጠበቀ መንገድ ለማድረግ የተሞከረ ነው። እኛው ጠዋት 2 ሰዓት ላይ ገብቶ እስከ 6 ሰዓት ተኩል፣ ሌላኛው ደግሞ 7 ሰዓት ላይ ይገባና እስከ 9 11 ሰዓት ድረስ ነው። እና የዚህ ሰዓት ዙሁር ደግሞ የሚደርሰው 6 ሰዓት ተኩል እስከ 7 ሰዓት ከ10 ከ20 አካባቢ ነው ዙሁር ሰላት የሚሰገደው። በዚህ ምክንያት ያው ተማሪው ሰግዶ ነው የሚገባው። ያው ትምህርት ቤት ውስጥ መስገድ ስለማይቻል ውጪ ሰግዶ እንዲገባ ነው። የዚህን ሰዓት ሲመጣ ከሰግዶ ሲመጣ ተዘግቶ ነው የሚጠብቀው።
ኡስታዝ መሐመድ ወርቁ እንደተናገሩት በትምህርት ተቋማት ላይ ተማሪዎች የትምህርት ቤቶችን ሕግ በጠበቀ መልኩ ሃይማኖታዊ ግዴታቸውን መወጣት እንደሚችሉ ገልጸው ማንኛውም ሙስሊም ተማሪ እምነቱንና ትምህርቱን በማይጣረስ መልኩ እንዲያስኬድ እንደሚሰራ ገልጸዋል።
ሙስሊሙ የሃይማኖታዊ መገለጫ ጺሙ ነው አንዱ፣ ዋነኛው ሰላቱ ነው። ከዛ ጺሙ ነው፣ ሱሪው ነው። ሴቷም ደግሞ ሂጃቧና ጅልባቧ ነው። በዚህ ላይ የአዲስ አበባ እስልምና ምክር ቤት አይደራደርም፣ ለምንም ክፍተት አይሰጥም። የሙስሊሙን መብት ለማስከበር 24 ሰዓት እየሰራ ነው። ስለዚህ ማንኛውም ሙስሊም ተማሪ ሳይሸማቀቅ ሴቷም ሂጃቧንና ጅልባቧን ማድረግ ትችላለች፣ ዩኒፎርሟን ጠብቃ። ሙስሊሙ ጺሙን ማሳደግና ሱሪውን ማሳጠር መብቱ ነው፣ ህገ መንግስታዊ መብቱ ነው።
ይህንንም ለማረጋገጥ ከተለያዩ የትምህርት ተቋማት አመራሮች ጋር ውይይት በማድረግ ችግሩን ለመቅረፍ በጋራ እየሰሩ መሆኑን ገልጸው፣ የትምህርት ቤት አመራሮች ምላሽስ ምን ይመስላል ብለን ላቀረብንላቸው ጥያቄ ተከታዩን ምላሽ ሰጥተውናል።
ትምህርት ቤቶቹ በበጎ ምላሽ በኩል ችግር የለባቸውም። አንዳንድ መሰረታዊ የሆነ የልማት ችግር ሲኖርባቸው የአዲስ አበባ እስልምና ምክር ቤት ከነሱ ጋር በመተባበር የልማት ችግሩን ይቀርፍላቸዋል። ስለዚህ እጅ ለእጅ ተያይዘን ነው እየሄድን ያለ ነው። እስካሁን ድረስ የገጠመን ችግር የለም። የአመለካከት ችግር ያለባቸው አንዳንድ ዳይሬክተሮች አሉ፣ ግን በውይይት እየፈታ ነው ያለ ነው ከሞላ ጎደል ማለት ነው። ይህንን የሰላት ጉዳይ ችግር ለመቅረፍ ፈረቃ እስከ መቀየር፣ ሰዓት እስከ ማሻሻል ከትምህርት ቤቱ አመራር ጋር በመወያየት ደርሰናል። ሰጋጆችን ደግሞ በመለየት መታወቂያ በማዘጋጀት የትምህርት ቤቱ ማህተምና የአዲስ አበባ እስልምና ምክር ቤት ማህተም በጀርባ እንዲመታላቸው በማድረግ ያንን የሚያሳይ ተማሪ ወጥቶ ዙሁርም ጁምዓም ሰግዶ ቢገባ እንዳይቸገር በዚህ መልኩ እየፈታን ነው።
እስካሁን በተደረገው ጥረትም በሰላትና በተለያዩ ተያያዥ ምክንያቶች የታገዱ ተማሪዎችን ወደ ትምህርት ገበታቸው እንዲመለሱ ማድረግ እንደተቻለ ተናግረዋል።
ግን አጠቃላይ ችግሩን ለመቅረፍ ያው በርካታ ትምህርት ቤት ነው ችግር ያለው። ለምሳሌ መስከረም የሚባል ቤተ መንግስት አካባቢ አንድ ትምህርት ቤት አለ። ወደ 18 ልጆች እንደዚሁ ታስረው እነዛን ልጆች የማስፈታት ስራ ሰርተናል። በቅርቡ ደግሞ አንድ ትምህርት ቤት ወደ ሙስሊም መካነ መቃብር አካባቢ አንድ ትምህርት ቤት ወደ 13 ተማሪዎች ተባረው እነዚህን ተማሪዎች የመመለስ ስራ ፈተና የመፈተን ተግባር እንዲፈተኑ አድርገናል።
በአፋር ክልል እየተካሄደ ያለው ጦርነት በርካቶች ከቤት ንብረታቸው ተፈናቅለዋል፣ የእምነት ቦታዎች ተቃጥለዋል ተባለ። በዚህም በክልሉ 40 መስጂዶች፣ 12 መድረሳዎች ወድመዋል። 32 ሺዎች የተገደሉ ሲሆን በዚህም ምክንያት በአፋር አስቸኳይ ድጋፍ እንደሚያስፈልግም ተመላክቷል። መሐመድ ኑር አሊ ተጨማሪ አለው።
የአፋር ሕዝብ ታሪክና ወቅታዊ ፈተናዎች በሚል ሀሳብ በታዋቂ ምሁራን ጥናታዊ ጽሑፍ የቀረበበት የውይይት መድረክ ሲምፖዚየም በቢላሉል ሀበሽና Promoting Equity and for Eastern Africa Development አዘጋጅነት ተካሂዷል። በስነ ስርዓቱ ላይ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ክብርት ዛህራ ሁመድና የአፋር ክልል ሕዝብ ፓርቲ ሊቀመንበር አቶ ሙሳ አደመን ጨምሮ የተለያዩ ከፍተኛ የመንግስት አመራሮችና የአገር ሽማግሌዎች፣ ውስታዞችና ሌሎችም ጥሪ የተደረገላቸው እንግዶች ተገኝተውበታል። በመድረኩ ላይም የአፋር ሕዝብ ለኢትዮጵያ ያበረከተውና ለሀገር አንድነት የከፈለውን መስዋዕትነት በተመለከተ በምሁራን ጥናታዊ ጽሑፍ ቀርቧል።
የመጀመሪያው ሰሓባዎች ወደ ኢትዮጵያ ሲመጡ ከዳህላክ ደሴት ጀምሮ፣ ከአሰብ ጀምሮ፣ ከቀይ ባህር ጀምሮ እየተቀበላቸው እስከ ነጃሺ ድረስ በአፋር ሕዝብ መካከል ነው እያለፉ የመጡት። በየመንገዱም ህዝቡን እያስተማሩ፣ እስልምናን እያስተማሩ በእንግድነት በገቡበት አካባቢ ላይ እስልምና ከሰሓባዎች አፍ ተምሯል ማለት ነው።
አጠቃላይ የአፋር ማህበረሰብ systemic thinking፣ ምህዳራዊ አስተሳሰብን የሚከተል፣ ከተፈጥሮ ጋር ጥብቅ የሆነ ቁርኝት ያለው ማህበረሰብ ነው።
በስነ ስርዓቱ ላይ የታደሙት የፌዴሬሽን ምክር ቤት ምክትል አፈጉባኤ የቀረበው ጥናታዊ ጽሑፍ የአፋር አሁናዊ ሁኔታን የሚገልጽ መሆኑን ተናግረው፣ በአፋር ሕዝብ ላይ የተከፈተው ጦርነት መባባሱን ተከትሎ በርካቶች ለመፈናቀል መዳረጋቸውን ገልጸው፣ እናት ልጇን ትታ የሄደችበት አሳዛኝ ክስተት እንደሆነም ምክትል አፈጉባኤዋ ክብርት ዛህራ ሁመድ ገልጸዋል።
ወንዶች አካባቢያቸውን ለቀው ሄደው አያውቁም። አሁን ግን ሰሜን አፋር ላይ ባጋጠመን ጦርነት ወንዶች፣ አረጋውያን ቦታቸውን፣ ቤታቸውን ለቀው ሂደዋል። ምክንያቱም ጦርነት አፋር የሚያውቀው ጦርነት ፊት ለፊት መጋጠም ነው እንጂ እነሱ አላህ የሰጣቸውን ጂኦግራፊ እንደ advantage ወስደው የትግራይ አቀማመጥ ተራራ ላይ ነው፣ አፋር ትንሽ ወደታች ዝቅ ይላልና በከባድ መሳሪያ አካባቢዎችን፣ ቤት የመኖሪያ ቤቶችን ነው ሲደበድቡ የነበረውና ማን ነበር ሲያነሳ የነበረው? ልጅ እናቷን ጥላ የሄደችበት ክስተት ነው በአፋር ታሪክ። እናቶች መንገድ ላይ ወልደው እናትየው ሞታ ዛፍ ስር ልጁ ብቻውን የተገኘበት ቢነገር በጣም እጅግ የሚያሰቅቁ የሚያሳዝኑ ታሪኮች የተፈጸሙበት ጦርነት ነውና በጣም ብዙ አይታሞች ቀርተዋል። በጣም ብዙ ሰዎች ደግሞ አካል ጉዳተኛ ሆነዋል። ስለዚህ በተለይ የቲሞችን በመርዳት ላይ የተመሰረታችሁ ተቋማት እንዲሁም የአካል ጉዳተኞችን፣ ሴቶችን ለመርዳት ከዚህ በኋላ በተሻለ አሁን ካለበት እስከ ዛሬ አፋር ከነበረበት ስታንዳርድ ትንሽ ከፍ ያለ life ን deserve ያደርጋል ብዬ ነው እኔ የማስበው። እና በዚህም ደግሞ የአፋር ክልላዊ መንግስት የራሱን ድርሻ ለመወጣት ብዙ እቅዶች አሉ፣ የተመቻቹም ነገሮች አሉ። ስለዚህ ክልሉንም ህዝቡንም በቀጥታ እንድትደግፉ በዚሁ አጋጣሚ ጠይቃለሁ። አመሰግናለሁ።
በመድረኩ ላይ በቀረበው ጥናታዊ ጽሁፍ በተሳታፊዎች አስተያየት የተሰጠበት ሲሆን የቀረበው ጥናታዊ ጽሁፍም የሚበረታታና ሊቀጥል የሚገባ እንደሆነ የመድረኩ ተሳታፊ ምሁራን ሀሳባቸውን አንስተዋል።
አፋር የሚታገለው የኢትዮጵያን 115 ሚሊዮን ህዝቡን ወክሎ ነው። እሱ ከተደፈረ ኢትዮጵያ ትወድማለች፣ ትጠፋለች። ኢትዮጵያ ጉሮሮዋ ይታነቃል። ይሄን ሁላችንም መገንዘብ አለብን። ስለዚህ አፋር ዛሬም ትላንትም ከጥንት የሚታገለው ኢትዮጵያን ለማዳን፣ ኢትዮጵያኖችን ለማዳን ስለሆነ ይህን ሁሉም ኢትዮጵያውያን ሊገነዘቡት ይገባላለሁ።
የኢትዮጵያ ሕዝብ በውጭውም በሀገር ውስጥም ያለው ሙስሊሙም ክርስቲያኑም የአፋር responsibility አለበት። አፋሮች እዚህ ያላችሁ ምሁሮች የገለጻችሁትን research paper ኦች ብዙዎቹን ሰምቻለሁ። በተቻለ አቅም ወረድ ተብሎ ህብረተሰቡ ላይ really information ቢሰራ በጣም ደስ ይለኛል።
በተዘጋጀው መርሃ ግብር ላይ የታደሙት የአፋር ክልል ህዝብ ፓርቲ ሊቀመንበር አቶ ሙሳ አደም የተዘጋጀው ፕሮግራም ጥሩ እንደነበር በመግለጽ ሁሉም ኢትዮጵያዊ የአፋር አሁናዊ ሁኔታን በመረዳት ሰብአዊ ድጋፉን ሊያጠናክር ይገባልም ሲሉ ገልጸዋል።
መጠገን ይፈልጋል። የኢትዮጵያ ሕዝብ ይህንን ነገር ማገዝ አለበት ብዬ አስባለሁ። የወገናዊ ኃላፊነት ጭምር ነው ያለው። ወገናዊ ኃላፊነቱ እንግዲህ ብዙ layers ሊኖሩት ይችላሉ። ከሰፊው የኢትዮጵያ ሕዝብ ጋር ጥሩ ግንኙነት ያለው ሕዝብ እንደመሆኑ መጠን እየከፈለው ያለው ዋጋ በደንብ ግንዛቤ ውስጥ ገብቶ ያለምንም ቅድመ ሁኔታ መታገዝ አለበት ብለን ነው የምናስበው። የሜዳ ላይ ጉዳዮችን ምናምን አፋር ራሱ ስራውን ይሰራል። አሁን አፋር የሚጠይቀው or እንዲታገዝ የሚፈልገው ሰብአዊ የሆኑ ድጋፎች፣ ሴቶች አሉ፣ ህጻናቶች አሉ፣ የተጎዱ ማአት አካል ጉዳተኞች አሉ፣ አዛውንቶች አሉ። እነዚህ አካላቶች እገዛ ይፈልጋሉ። ስለዚህ በደንብ በሰፊው መረባረብ አለብን ብዬ አስባለሁ።
በመጨረሻም የቢላሉል ሀበሽ የሚዲያው ዘርፍ ኃላፊ አቶ መሐመድ ካሳ በአፋር ክልል የደረሰውን ውድመት በቦታው በመገኘት መመልከታቸውንና እጅግ አሳዛኝ እንደነበር ገልጸው በእምነት አባቶች ላይና እንዲሁም በእምነት ተቋማት ላይ የደረሱት ጥቃቶች ሁሉም ኢትዮጵያዊ በማውገዝና ለአፋር ሕዝብ ሊረባረብ ይገባል ሲሉም ጥሪያቸውን አስተላልፈዋል።
የኢስላማዊ የእውቀት ማዕከላት ሸኾች ተገለዋል፣ ዑለማዎች ተገለዋል፣ ደረሳዎችና ተማሪዎች ተሰደዋል። ከፍተኛ የሆነ የእውቀት ክፍተት እየተፈጠረ ነው። ሁሉም የሙስሊም ማህበረሰብም ሆነ ኢትዮጵያዊ ይህ የደረሰው ኢሰብአዊ ድርጊት፣ ይህ የደረሰው ከፍተኛ ሰብአዊ ጉዳት በጣም በጣም አስነዋሪና አጸያፊ ስለሆነ ሁላችንም በጋራ ሆነን ይህንን ነገር መቃወም፣ ይህን ያደረጉትን አካላት ማውገዝ፣ በሕግ መጠየቅና የተጎዱትን ነገሮች ወደ ነበሩበት መመለስ የሁላችንም የጋራ ኃላፊነት ነው።
አላፊያ የእናቶችና የህፃናት የውስጥ ደዌ የሕክምና ማዕከል በትናንትናው ዕለት ለምረቃ በቅቷል። ዝርዝሩን ፈቲያ አንዋር እንደሚከተለው ታቀርበዋለች።
በእውነት አላፊያ ሆስፒታልን በዚህ ልክና በዚህ size አልገመትኩትም። ሳየው አሁን ግን ጠቅላላውን ጉብኝት አስጎብኝተው ነበር። በጉብኝቱ ላይ እንዳየሁት ከሆነ እጅግ ማራኪ ክፍሎቹ፣ መኝታ ክፍሎቹ ያሉት ማሽኖቹ በሞላ እጅግ ማራኪ ናቸው። አላፊያን በዚህ ግምት አልገመትኩትም ነበር እና የሚያስደስት ነገር ነው። አላፊያን የማውቀው ከዚህ ቀደም በትምህርት ረገድ ነው። የተለያዩ ትምህርት ቤቶች እንዳሉት በደንብ አውቃለሁ። በክሊኒክ ነበር የሚታወቀው። አሁን ግን አድጎ ተመንድጎ ከፍተኛ የሆስፒታል ደረጃ ይዞ ነው ያገኘሁትና ለቤተልና አካባቢው እጅግ አስደሳች ነገር ነው።
አልአፊያ የእናቶች፣ የህጻናትና የውስጥ ደዌ ሕክምና ማዕከል በትላንትናው ዕለት ተመርቋል። ላለፉት 19 ዓመታት ሲያገለግል የቆየው አልአፊያ ራሱ ባስገነባው ህንፃ ላይ በዘመናዊ የሕክምና መሳሪያዎችና የረጅም ጊዜ ልምድ ባካበቱ ባለሙያዎች፣ ስፔሻሊስት ሐኪሞች በመደራጀት ወደ ስራ አስገብቷል። የምረቃ ፕሮግራሙን ዶክተር አብዱልአዚዝና ዶክተር ፉአድ አስጀምረውታል።
የራሱን ህንፃ ገንብቶ ባለፉት አመት ከ8 ወር አካባቢ የራሱን ህንፃ ገንብቶ ነው ወደዚህ የመጣ። ያ ይሰጥ የነበረው የክሊኒክ አገልግሎት ብቻ ነው። ስለዚህ ባለፉት እዚህ ከመጣ ወዲህ፣ በራሱ ህንፃ ከተዘዋወረ ወዲህ ሲሰራ የነበረው የ upgrading ስራዎችን ነው እየሰራ የነበረው፣ የአገልግሎቱን ከፍ የማድረግ ማለት ነው። አገልግሎቱን ከፍ የማድረግ ስራዎችን ሲሰሩ የነበሩትና አሁን እንግዲህ እነዛ አገልግሎቱን ከፍ ለማድረግ የሚሰሩ ስራዎችን ሰርተን አጠናቀን ነው ዛሬ አልሐምዱሊላህ ለምርቃት የበቃ ነው።
ማዕከሉ ለእናቶች ከእርግዝና ክትትል፣ ማዋለድና ቀዶ ጥገና ጀምሮ ተገቢውን አገልግሎት ይሰጣል። በተጨማሪም ለህጻናት እንዲሁም በውስጥ ደዌ ሕክምና ዘርፍ ዘመኑ ያፈራቸውን የሕክምና መሳሪያዎች ተጠቅሞ በስፔሻሊስት የጤና ባለሙያዎች ደረጃውን የጠበቀ የሕክምና አገልግሎት እንደሚሰጥም ታውቋል። እንደ ዶክተር አብዱልአዚዝ ገለጻ ማዕከሉ በአዲስ አበባ ብቻ ሳይወሰን በክልል ከተሞችም እንደሚስፋፋ አስታውቀዋል።
አንድ ሰው ሲመጣ የሚገባውን service አግኝቶ፣ በምንም መልኩ ስነ ምግባርን ባልተዛነፈ መልኩ service አግኝቶ፣ ቀልጣፋ አገልግሎት አግኝቶ ተደስቶ እንዲሄድ ነው ትልቁን ስራ እየሰራን ያለ ነው። ስለዚህ አሁን ያለንበት ይሄንን ነው። እንግዲህ አላህ ከፈቀደልን ይሄን ስራ አዲስ አበባ ላይ ብቻ መቆም የለበትም ብለን እናስባለን። በየክልሎቹ እናስፋፋለን ብለን እናስባለን። ይሄ አሁን ያለንበት ደግሞ ጥሩ ካገኘ ነው እንደዚሁ ህብረተሰባችን ባሉበት በሌሎች ቦታዎች ላይ እያስፋፋ ነው እንሄዳለን። መሰረታዊ ነገሩ ጥራት ያለው ህብረተሰቡ አሁን በትልቁ ያው እንደምታውቁት የሚነሳው ነገር አንዳንድ ቦታ ላይ የስነ ምግባር ጉድለት፣ ባለሙያ በሽተኛ ይሄዳል። ባለሙያዎቹ በተወሰነ መልኩ ቢዝነስና ሕክምናው መቀላቀል ነገር አለ፣ ማያስፈልገው ነገር ይታዘዛል፣ ምን ምን የሚሉ ነገሮችን ነው። እነሱን ማጥፋት ነው።
አልአፊያ ለየት የሚያደርገው ሴቶች በሴት ሐኪሞች አገልግሎት የሚያገኙበት ነው። አልአፊያ ለማህበረሰቡ እንደ ህልም ማበርከት የሚፈልገው የትምህርትና ጤና ዘርፎችን ሲሆን በእነዚህም ዘርፎች አገልግሎቱን ወደ ማዕከልነት ከፍ በማድረግ እንደሚሰራ የአልአፊያ መስራችና ምክትል ቦርድ ሰብሳቢ የሆኑት አቶ አዩብ ደርባቸው ገልጸዋል።
እንግዲህ የአልአፊያ አክሲዮን ማህበር እንደ ህልም ለሙስሊሙ ማህበረሰብ ማበርከት ከሚፈልግባቸው ዘርፎች መካከል አንዱ ትምህርትና ጤና ላይ ነውና በጤና ዘርፍ እንግዲህ ላለፉት 19 ዓመታት በትክክል አገልግሎትን ወይም ደግሞ ኡማውን መካደም በሚባል ደረጃ ሲሰራ የቆየ ተቋም ከመሆኑም ባሻገር እንግዲህ ይህንን አገልግሎቱን ወደ center ደረጃ ከፍ በማድረግ እንዲሁ በተለይ ሴት እህቶቻችን በተቻለ መጠን በተለይ ከወሊድ ጋር ተያይዞ ባሉ ሕክምናዎች በሴት ሐኪሞች እንዲታከሙ ከፍተኛ ልፋትና መስዋዕትነት ከፍሎ እስከዛሬ የቆየ የሕክምና ተቋም ነው። ከዚህ አንጻር ይህ ተቋም አንድ ደረጃ ከፍ ብሎ ወደ center ደርሶ ዛሬ የመክፈቻው እና የምረቃ ፕሮግራም ላይ በመድረሳችን እጅግ በጣም ደስ እያለን እንዲሁም ደግሞ ዝግጅቱም እንግዲህ ከብዙ ነገር አንጻር ሰፊ ማህበረሰብ አቀፍ ተቋም ነው።
በትናንትናው ዕለት ረጀብ 11 1443 ሂጅራ የአብሬት ሼዎች ሀድራ በድምቀት እንደተከበረ ተገለጸ። መሐመድ ኑር አሊ ተጨማሪ አለው።
በደቡብ ክልል በጉራጌ ዞን ከሚከበሩ በዓላት አንዱ የአብሬት ሼህ ሀድራ መውሊድ ሲሆን አብሬት ሀድራ ትልቁ የጉራጌ ሁለገብ የእውቀት ባለቤት የአብሬት ሼህ ሰኢድ ቡደላ ለጉራጌ ሕዝብ ካበረከቱት በጥቂቱ ዲናዊና ዘመናዊ ትምህርት ልጁ እንዲያስተምር በግብርናና በተለያዩ የንግድ ስራዎች እንዲሰሩ በመምከር ንቃተ ሕሊና እንዲያደርግ በእምነት ደግሞ ክርስትናና እስልምና እምነት ተከታዮችን በማቻቻልና በመተባበር አብሮነታቸው ለዘመናት ትልቅ ትስስር እንዲኖራቸው ትልቁን ስራ የሰሩና በአገራዊ ጉዳይ ከማዕከላዊ መንግስት ጥሩ ግንኙነት ነበራቸው። እንዲሁም የሃይማኖት ትምህርት ለመማር በሄዱበት በአማራ ክልል ከወሎና የኦሮሚያና የጉራጌ ሕዝብ ለማቀራረብ ከጅማ አባጅፋር ጋር በመሆን ብዙ ስራዎችን አከናውነዋል። የአባጅፋርን ልጅ በማግባት በትዳር እስከ መተሳሰርና ለእስልምና ደግሞ ጉልህ ሚና ከተጫወቱት የጥንት መሻይኮች ዋነኛ ናቸው። ዝግጅቱ ላይ ከተገኙት መካከልም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዚዳንት ሼክ አሊ መሐመድ ሸፋው ከተወሰኑ ስራ አስፈጻሚዎች ጋር በመገኘት የእንኳን አደረሳችሁ መልእክታቸውን አስተላልፈው ሙስሊሙ ህብረተሰብ የመውሊድ በዓሉን ሲያከብር በሀገራችን በተከሰተው ጦርነትና በድርቅ ለተፈናቀሉ ዜጎችን በመርዳትና በዱዓ በማሰብ ጭምር መሆን እንደሚገባ ያስገነዘቡ ሲሆን በማሳሰብ አባታዊ ዱዓቸውን አድርገዋል። በመቀጠልም የአዲስ አበባ እስልምና ጉዳዮች ምክር ቤት ለሀድራው ተወካይ ያዘጋጇቸውን ስጦታዎች ለተወካዮቹ በማበርከታቸው ፕሮግራሙ እጅግ ባማረ ሁኔታም ተጠናቋል።
የሶማሌ ክልል መንግስት የተፈጠረውን ድርቅ ለፖለቲካ መጠቀሚያ የሚያደርጉትን አልታገስም ማለቱ ተገለጸ። ፈቲያ አንዋር ዝርዝር አላት።
የሶማሌ ክልላዊ መንግስት በኮሚኒኬሽን ቢሮ በኩል ባወጣው መግለጫ በአሁኑ ጊዜ በክልሉ የተፈጠረውን ድርቅ ለፖለቲካ መጠቀሚያ የሚያደርጉትን እንደማይታገስ አስታውቋል። የክልሉ መንግስት ድርቁን በተመለከተ ባወጣው መግለጫ ላይ የክልሉ መንግስትና ሕዝብ ድርቁን ለመቀልበስ የሚያደርጉት ስራ ተጠናክሮ እንደሚቀጥል በመግለጽ ጸረ ለውጥ ባላቸው ኃይሎችና ለሕዝብ ደንታ የሌላቸው ሴረኛ አካላት ለአፍታም አይሰናከሉም ብለዋል። በአሁኑ ወቅት የሶማሌ ክልል ሕዝብ የተፈጥሮ የድርቅ አደጋ እንደገጠመው የገለጸው የክልሉ መንግስት ይህ ድርቅ በመላው የሶማሌ ክልል ሕዝብ ላይ አሉታዊ ተጽዕኖችን ማስከተሉን አመልክቷል። ይህ በዝናብ እጥረት ምክንያት ተከስቷል ያለውን ድርቅ ለመቋቋም ድርቁ ከተጀመረበት ጊዜ አንስቶ እስካሁን ከ800 ሚሊዮን ብር በላይ በመመደብ እየሰራ እንደሚገኝም ጠቁሟል። የክልሉ መንግስት ትኩረቱን ሁሉ ድርቁን ለመቀልበስ ማዋሉን የጠቀሰ ሲሆን ከተለያዩ ወንድም ክልሎች፣ ግለሰቦችና ድርጅቶች የተገኙ እርዳታዎችም ለህዝቡ ማድረስ ችያለሁ ነው ያለው። ይሁን እንጂ ከድርቁ ስፋትና ርዝመት አኳያ ይህ ብቻ በቂ ባለመሆኑ በተለያዩ የሀገር ውስጥና ዓለም አቀፍ ለጋሽ ድርጅቶች ጥሪ አቅርቦ ከተለያዩ የሀገር ውስጥና ዓለም አቀፍ አካላት እርዳታ መገኘቱንም ገልጿል። ከዚሁ ጋር በተገናኘ በክልሉ የተለያዩ አካባቢዎች እየተደረጉ የሚገኙ ድጋፎችን የዘረዘረው የሶማሌ ክልል መንግስት ሆኖም ይህን በሚደረግበት ጊዜ ሙስና የፈጸሙ እንዲሁም ከአሸባሪ ድርጅቶች ጋር በነበራቸው ድብቅ ግንኙነት ከመዋቅር የወጡ ያላቸውን ግለሰቦች በውጭና በሀገር ውስጥ ተሰብስበው በሸረቡት ሴራ የክልሉና የህዝባችንን ሰላም ለማወክ ሙከራ አድርገዋል ብለዋል። የእነዚህ ኃይሎች ዋና ዓላማ ህዝብን ከህዝብ ለማጋጨት፣ ክልሉን ለማተራመስና ስልጣንን በኃይል ለመያዝ ነው ያለው የሶማሌ ክልል መንግስት ለህዝብ ደንታ የሌላቸው ያላቸው እነኚህ ኃይሎች ሰላም ለማደፍረስና በድርቅ የተጎዱ ዜጎች እየተደረገ ያለውን እርዳታ ለማሰናከል ያደረጉት ሙከራ መክሸፉን ነው የገለጸው። የሶማሌ ክልል መንግስት አያይዞም ስልጣን በምርጫ እንጂ በኃይል ለመያዝ የሚደረግ ሙከራ ፈጽሞ የሚሳካ እንዳልሆነ የገለጸ ሲሆን ድርቁን ለመቀልበስ የሚደረገውን ስራ ለአፍታም በጸረ ለውጥ አካላት አይሰናከልም ብሏል። ጨምሮም ድርቁን ለመቀልበስ እያደረግኩ ካለው ርብርብ ውጪ ክልሉን የጦር አውድማ ለማድረግና ሰላምን ለማወክ ሴራ እየሸረቡ ከሚገኙ አካላትና በድጋሜ ወደ መንግስት መዋቅር ለመመለስ በህገ ወጥ መንገድ የሚንቀሳቀሱ ኃይሎች ጋር በመታገል ስለሚገኝ ይህንን በጋራ ለመመከት ሁሉም ኢትዮጵያዊ የበኩሉን ሚና እንዲወጣም ጥሪ አቅርቧል። የክልሉ መንግስት በመግለጫው ማሳረጊያ ድርቁን ለመቀልበስ ከሁሉም ሰብአዊነት ከሚሰማቸው ዜጎች ጋር በጋራ እንደሚሰራ በመግለጽ ሆኖም ለፖለቲካ አጀንዳቸው ብለው ድርቁን ለፖለቲካ መጠቀሚያ የሚያደርጉት ሴረኞችን ግን አልታገስም ሲል አሳስቧል። የሶማሌ ክልል የብልጽግና ፓርቲ የተወሰኑ አመራርና አባላት በክልሉ ገዢ ፓርቲ የሆነው ፓርቲያቸው ውስጥ ተንሰራፍቷል ያሉትን የመልካም አስተዳደር ችግር ለመታገል የእርምት እንቅስቃሴ መጀመራቸውን ባወጣው መግለጫ አስታውቆ ነበር። የቡድኑን መግለጫውን በተመለከተ የተናገሩት የሶማሌ ብልጽግና ፓርቲ የጽህፈት ቤት ኃላፊ ኢንጂነር መሐመድ የሻሌ ግለሰቦቹ ከዚህ ቀደም በለውጡ ሰሞን ኃላፊነት ተሰጥቷቸው የነበረ ቢሆንም ከስነ ምግባር ጋር የተያያዙ የተባረሩ ናቸው ብለዋል።
በ2014 ግማሽ ዓመት ከ3400 በላይ የሳይበር ጥቃት ሙከራዎች ተደርገዋል ሲሉ የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ዋና ዳይሬክተር ዶክተር ሹመቴ ግዛው ገልጸዋል። መሐመድ ኑር አሊ ተጨማሪ አለው።
በ2014 ግማሽ ዓመት ከ3400 በላይ የሳይበር ጥቃቶች ሙከራ መደረጋቸውን ዶክተር ሹመቴ ግዛው አስታውቀዋል። ባንኮች፣ ሚኒስቴር መስሪያ ቤቶች፣ የትምህርት ተቋማትና ሚዲያዎች የሳይበር ጥቃቱ ኢላማ ካደረጋቸው ተቋማት መካከል መሆናቸውንም ዶክተር ሹመቴ ገልጸዋል። የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ዋና ዳይሬክተር ዶክተር ሹመቴ ግዛው በግማሽ ዓመቱ ቢደርሱ ከፍተኛ ጉዳት ሊያስከትሉ የሚችሉ 3400 በላይ የሳይበር ጥቃት ሙከራዎች መሰንዘራቸውን ተናግረዋል። በግማሽ ዓመቱ የተሰነዘሩ የሳይበር ጥቃቶች ከዚህ ቀደም በአንድ ዓመት ውስጥም ታይቶ አይታወቅም ሲሉ ገልጸዋል። ዶክተር ሹመቴ እንደገለጹት ከፍተኛ ሙከራ የተደረገውና 33% የሚሸፍነው የሳይበር ጥቃት ሙከራ ኢላማ ያደረገው መሰረተ ልማት ቅኝት ላይ እንደነበርም ገልጸዋል። ዋና ዳይሬክተሩ በሰጡት መግለጫ በመሰረተ ልማቶች ቅኝት፣ በድረገጽ በሰርጎ ገብ፣ በ malware ና መሰረታዊ ልማት ማቋረጥና ማህበራዊ ሚዲያን በመጥለፍ የጥቃት ሙከራዎች መደረጋቸውንም ገልጸዋል። የተሰነዘሩ የጥቃት አይነቶችም በቅደም ተከተል የመሰረተ ልማት ቅኝት 33%፣ ድረገጽ 25%፣ ሰርጎ ገብ bypass 21%፣ malware 14%፣ መሰረተ ልማት ማቋረጥ 10%፣ social media ጠለፋ 8%፣ ኦንላይን ማጭበርበር 2%። በተሰነዘሩት ጥቃቶች ባንኮች፣ ኢንሹራንስ ተቋማት፣ ማይክሮ ፋይናንስ ተቋሞች፣ ሚኒስቴር መስሪያ ቤቶች፣ የትምህርት ተቋማትና ሚዲያዎች መሆናቸውን ዶክተር ሹመቴ ገልጸዋል። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌትን ለማደናቀፍ በ37,000 ኮምፒውተሮች ላይ ጥቃት ተሰንዝሮ እንደነበር ኢንሳ ባለፈው ነሐሴ ወር ማስታወቁ ይታወሳል። ዶክተር ሹመቴ ተነጣጥሮ የነበረው የሳይበር ጥቃት ቀድሞ ማክሸፍ መቻሉንም ነው የገለጹት።
የበቃ ዓለም አቀፍ እንቅስቃሴ ኢትዮጵያንና ምስራቅ አፍሪካን ለመጉዳት የተዘጋጀውን HR 6600 ረቂቅ ሕግ አወገዘ። ኢክራም አብዱ ተጨማሪ አላት።
የበቃ ወይም የ No More ዓለም አቀፍ እንቅስቃሴ ኢትዮጵያንና ምስራቅ አፍሪካን ለመጉዳት የተዘጋጀ ነው ያለውን HR 6600 ረቂቅ ሕግ በጽኑ እንደሚያወግዝ ባወጣው መግለጫ አስታውቋል። ሕጉ በኢትዮጵያና በኤርትራ መንግስትና ሕዝቦች ላይ አሉታዊ ጉዳት የማድረስ ውጥን ያለውና አፍራሽ አካሄድን የተከተለ መሆኑን ገልጿል። በተለይም ረቂቅ ሕጉ አሜሪካ ለኢትዮጵያና ለኤርትራ የልማት እርዳታ መከልከልና ማዕቀቦችን እንድትጥል የቀረበው ሀሳብ ኃላፊነት የጎደለውና ተቀባይነት የሌለው እንደሆነም ነው እንቅስቃሴው የገለጸው። በአሜሪካ የ Homeland Security ደረጃ 3 የሽብርተኛ ተቋም ተብሎ የተፈረጀውን የህወሓት ቡድን በሰሜን ኢትዮጵያ ያለው ጦርነት እንዲጀመር መደረጉንና ወደ ኤርትራም ሚሳኤል በመተኮስ ትንኮሳ ሲፈጽም የነበረ ቢሆንም የባይደን አስተዳደርና የ HR 6600 ስፖንሰሮችም ይህንን እውነታ ሊረዱት አልፈለጉም ብሏል። HR 6600 በኢትዮጵያ ሰላም መረጋጋትንና ዲሞክራሲን አመጣለሁ በሚል ሽፋን እኩይና አፍራሽ ዓላማን ለማስፈጸም መዘጋጀቱን አመልክቷል። የበቃ ወይም የ No More ዓለም አቀፍ እንቅስቃሴ የ HR 6600 ስፖንሰሮችና የባይደን አስተዳደርን የሚቃወም ዘመቻ በማህበራዊ ትስስር ገጽ አማራጮች መጀመሩን አስታውቋል። እንቅስቃሴው አሜሪካ ካሉ አጋሮቹ ጋር በመሆን ረቂቅ ሕጉን ስፖንሰር ባደረጉት የዲሞክራትና የሪፐብሊካን ፓርቲ አባላት በምርጫ ድምጽ በመንፈግ ከአባልነታቸው እንዲወርዱ እስከ ማድረግ የሚደርስ እንቅስቃሴ እንደሚያደርግም አስገንዝቧል። አንዳንድ የአሜሪካ ባለስልጣናት በኢትዮጵያና በአፍሪካ ቀንድ ላይ የሚከተሉትን አፍራሽ አካሄድ በማቆም ሀገራት ከአሜሪካ ጋር በጋራ ጥቅምና መከባበር ላይ የተመሰረተ ግንኙነት እንዲኖራቸው ገንቢ ሚና እንዲጫወቱ ጥሪ አቅርቧል። የኢትዮ አሜሪካውያን የእድገት ምክር ቤት፣ የኢትዮጵያ አሜሪካውያን ዜጎች ምክር ቤት፣ American Ethiopians Public Affairs ኮሚቴና ሌሎች በአሜሪካ የሚገኙ የሲቪክ ተቋማት የ HR 6600 ረቂቅ ሕግን የሚቃወም ዘመቻ መጀመራቸውንም መግለጻቸው የሚታወስ ነው። በተያያዘ ዜናም የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ በቅርቡ ያሳለፈው HR 6600 የተሰኘውን የውሳኔ ሀሳብ ትክክል ያልሆነና ወገንተኝነት የተንጸባረቀበት ነው ሲል የኢትዮጵያ አሜሪካውያን ዜጎች ምክር ቤት ገልጿል። የውሳኔ ሀሳቡም የጻፉትና በዋናነት የደገፉት የውጭ ጉዳይ ኮሚቴው ሰብሳቢ ግሬገሪ ሚክስን ጨምሮ ሌሎች ግለሰቦች ለህወሓት ወገንተኝነታቸውን የሚያሳዩ መሆናቸውን አንስተዋል። የተዘጋጀው HR 6600 የውሳኔ ሀሳብም ህወሓትን ለመደገፍ የተዘጋጀ እቅድ መሆኑን ጠቁመዋል። የውሳኔ ሀሳቡን ያሳለፉት ሰዎች ከህወሓት ተከራካሪዎች ሎቢስቶች ጋር በመሆን ከፍተኛ ቁርኝት እንዳላቸውና የገንዘብ ድጋፍ እንደሚደረግላቸው መረጃዎች እየወጡ መሆኑን ጠቁመዋል። የውሳኔ ሀሳቡ የኢትዮጵያን ተጨባጭ መረጃዎች ያላማከለና ለአንድ ወገን ያደላ መሆኑንም ገልጸዋል። በውሳኔ ሀሳቡ የተካተቱት ሀሳቦች ሚዛናዊ ያልሆኑ፣ በስሜታዊነትና ከህወሓት ጋር ባለ ወዳጅነት የተዘጋጀ መሆኑንም አስረድተዋል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሎ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ መጨረሻው ወዳረግነው የሀገር ውስጥ ዜና አለፍን። 4 ሚሊዮን የሚጠጉ ኢትዮጵያውያን በኮሮና ቫይረስ ምክንያት ስራቸውን ማጣታቸው ተገልጿል። መሐመድ ኑራሊ ዝርዝር አለው።
4 ሚሊዮን የሚጠጉ ኢትዮጵያውያን በኮሮና ቫይረስ ምክንያት ስራቸውን ማጣታቸው ተገለጸ። ኮሮና ቫይረስ በኢትዮጵያ ከተከሰተበት ጊዜ ጀምሮ እስካሁን ድረስ 4 ሚሊዮን የሚጠጉ ሰራተኞች ስራቸውን ማጣታቸውንና የምግብ ዋጋ እስከ 30% ጭማሪ ማሳየቱን ነው አንድ ጥናት ያመላከተው። 30% የሚደርስ ወደ ውጭ የሚላኩ እቃዎች እንደቀነሱም አመላክተዋል። ይህ ጥናት የቀረበው በዛሬው ዕለት የሁለተኛውን ዙር የኮቪድ ክትባት ዘመቻ አስመልክቶ በተካሄደውና መገናኛ ብዙኃን ባለሙያዎች የግንዛቤ ማስጨበጫ መርሃ ግብር ላይ መሆኑም ተመላክተዋል። የኮቪድ ክትባትን በተመለከተ እስካሁን ድረስ በኢትዮጵያ 10 ሚሊዮን የሚጠጉ ዜጎች ክትባቱን መውሰዳቸው ተረጋግጧል። ኢትዮጵያ ከአፍሪካ በኮሮና ቫይረስ ተጠቂዎች ቁጥር አንጻር ሲታይ አራተኛ ደረጃ ላይ ስትቀመጥ፣ በቫይረሱ ሳቢያ ሕይወታቸውን ባጡ ዜጎች ቁጥር የሟቾች ደግሞ አምስተኛ ደረጃ ላይ እንደምትገኝም ተነግሯል። የጤና ሚኒስቴር ባስጠናው ጥናት መሰረት የኮሮና ቫይረስ ክትባት ወስደው ሕይወታቸው ያለፈ ዜጎች የሉምም ተብሏል። በአሁኑ ወቅት ወደ ማገገሚያ ማዕከል እየገቡ ያሉ፣ እየሞቱ ያሉ ዜጎች ክትባቱን ያልወሰዱ ናቸውም ተብሏል። ይህንን ተከትሎ የጤና ሚኒስቴር በሀገር አቀፍ ደረጃ ሁለተኛውን ዙር የክትባት ዘመቻ ከሚቀጥለው የካቲት 7 ጀምሮ እንደሚሰጥም አስታውቋል። በዚህ ዘመቻ 20 ሚሊዮን የሚጠጉ ዜጎች ክትባቱን እንደሚያገኙም ከሚኒስቴር መስሪያ ቤቱ የተገኘው መረጃ አመላክቷል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። በድጋሜ አብራችሁን ሁኑ።